ይሄ ምስክርነት ሳታስቡ ወደ እናንተ ቤት የሚያመጣው ሌላ ምስጋና ያለ። ስምሽና ጌታ ምን እንዳደረገ እዚህ እያየሽ።
ስሜ ጽናት እባላለሁ። እግዚአብሔር ያደረገልኝ ነገር የአክስቴ ልጅ ጠፍቶ ነበረ ለ5 ለ6 ወራት ማለት ነው። ከዛ በኋላ የሆነ ጊዜ እዚህ ሮብ ዕለት መጥቼ ፎቶን አሳይቼ ጠፍቶ ምናምን ነገር ስል መንፈሱ ተመቷል አልከኝ እና ከ15 ቀን በፊት ተመለሰ።
ተመለሰ።
አዎ።
ጠፍቶ የነበረ ልጅ።
የ12 ዓመት ልጅ።
እሺ።
እና አሁን ተገኘ፣ መጣው ቤት።
የት ምን ያህል ጊዜ ነበር ከቤት ወጥቶ የጠፋው?
ክረምት ላይ ነው፣ ቢያንስ 5 ወር ምናምን ይሆናል።
እሺ።
ከዛ አሁን አንተ እዚህ ሮብ ዕለት መጥቼ ፎቶ ይዤ መጣው። በስልክ ሳናግር ይዘሽው ነው ያልከኝ።
እሺ።
ሲያየን ይሮጣል። ከዛ ፎቶን ይዤ መጣውና መንፈሱ ተመቷል አልከኝ። ከዛ በኋላ ከ15 ቀን በፊት እኔ የሆነ ስልጠና ሄጄ ነበር። ስመለስ እሱ ተመልሷል።
ወደ ቤት ገብቷል።
አዎ።
አጨብጭቡ ለእግዚአብሔር ክብር።
ሁለተኛ ነገር ደግሞ የሆነ የውጭ process እያሰብኩኝ የሆነ ጊዜ አለሚቱ እዚህ መታ ስትመሰክር እዛ ነበር የተቀመጥኩት እና ገንዘብ ምናምን የለሽም፣ process በምንድን ነው የምጨርሰው ትያለሽ፣ እናትሽ እንኳን አትረዳሽም፣ ወደ አንቺ መደወል ያሉባቸው ስልኮች በሙሉ ይደወሉ አልከኝ። ከዛ በኋላ አሜን ብዬ ሄድኩኝ። ያንኑ በ15 ቀን ጓደኛዬ ደወለችና በቃ የሚያስፈልግሽን ነገር በሙሉ ልክልሻለሁ ምናምን ብላ ላከችልኝ ማለት ነው።
ፋይናንስሽ ተለቆልሻል።
አዎ።
ጌታ ረዳሽው።
አዎ።
አሁን እያገዘልሽ ነው።
አዎ።
መንገድሽ ደግሞ ተከፍቶልሻል።
አሜን። እና የሆነ 3 ወር የተዘጋ ስልጠና ነበረ። ያንንም ሮብ ቀን መጥቼ ነው ቃል ሮብ ዕለት አውጥተህ 3 ወር የተዘጋ በዚህ ዙሪያ የምትሰሚው ነገር አለ ብለኸኝ ዓርብ ዕለት ደወሉ። ከዛ መጥቼ አሁንም ሮብ ዕለት መጥቼ በዚህ ሳምንት መጥቼ በጣም እንዴት ደረስሽ ስትለኝ በጣም እያንከራተቱ ነው ስል አዋጅ ታውጇል በያልከኝ ከዛ ነገ ወይ ከነገ ወዲያ ፈተና ትቀመጫለሽ።
አልቋል ነገሩ።
አዎ።
የሚያንከራትቱ ተው፣ ተፈቀደልሽ።
ተው። አዎ።
አጨብጭብ ለእግዚአብሔር ክብር። አጠገቤ ያለው ሰው ነካ አድርግና ያንተ ነገር አልቋል በለው እስኪ። በእግዚአብሔር እጅ ላይ በለው እስኪ። ተሰርቶ አልቆልሃል። ሁሉ ሰላም ነው።
እግዚአብሔር ይመስገን።
ሁሉ ድንቅ ነው።
እግዚአብሔር ይመስገን። ሁሉ አድርጎልኛል።
እግዚአብሔር አድርጎልሻል። ኢየሱስ ጌታ ነው።
እና
By the way ትዝ ይለኛል። ማን ነው ለሶስት ጸል የነበረ ሰው? ስንት ወር ነው ዛሬ? 4 ወር ነው? 3 ወር ነው? አራተኛ ወር ነው።
አዎ፣ ነገር ሁሉ ይገርማል፣ ግን በጣም በጣም ነው የሚገርመው።
አጨብጭቡ ለእግዚአብሔር ክብር። ስምሽና እግዚአብሔር ምን እንዳደረገ እስቲ።
ስሜ ዲቦራ እባላለሁ። ጥቅምት ደግሞ 26 የእግዚአብሔር ሰው ያለው ያየሁት ብዙ ራእይ ነበረና አጠገቤ ሰው ማንም የለም። እዚህ እናንተ ጋር እርጉዝ ሆኜ እየዘለልኩ ነው፣ ግን እርግዝና አያስታወቅም። እርጉዝ የሆንኩ ስል አትዝለል ይለኛል ጎን ላይ ያለው። ከዛ ልክ እግዚአብሔር ሰው እንዳለ 4 ወር ሙሉ ምን እንደሆንኩ አላውቅም። ኳር ልብስ አስቀምጬ ከዛ አገልግሎት ያቆምኩት በቃ ደከመኝ ከእርግዝና ምክንያት። ከዛ ደከመኝና ቤት ቀየርን። ደግሞ በዛ መሀል ላይ ቤት ቀየረን። ደግሞ የሆነ በቃ መጥፎ ግቢ ለምንድን ነው ቤተክርስቲያን አገልግሎት ብቻ ስለስቶክ መጥፎ ግቢ ገባ። በቃ የሆነ መንፈስ ያለው ግቢ ገባ። ከዛ ቤተክርስቲያን መምጣት ምን እንደከለከለኝ አላውቅም። ከዛ የሆነ ቤት ውስጥ ሽንኩርት የሚቆረጥ ቢላ ነበርና ትንሽዬ ቢላ ነበረች። ቤተክርስቲያን ሂጂ እግዚአብሔር በጣም ይፈልግሻል፣ በዚህ እምቢ ካልሽ በዚች ቢላ ኦፕራሲዮን ነው የምትሆነው፣ በሽንኩርት ሁለተኛ አትቁረጪ ይለኛል። አልጋ ላይ ቢላ አርግቶ ከዛ ምንድን ነው ብዬ ባለቤት ነገርኩት። አረ ዝም ብሎ ነው እባክሽ እርጉዝ ስለሆንሽ ዝም ብሎ ነው አለኝ። አረ ዝም ብሎማ አይደለም አልኩት። ከዛ አልኩና መጀመሪያ ልጄ በምጥ ነው ወለድኩት። ልናገር ፈልጌ ነው። ከዛ በምጥ ነው ወለድኩት። ይሄ ልጅ በኦፕራሲዮን ወለድኩ። ከበደኝ። አጠገብ ማንም ሰው የለም። ድሮ የለመድኩት ሰፈር ወጥቻለሁ። ከሰው ጸበል ነው እያሉ ደግሞ ሰው ከሰው ጋር አይገናኙም። ለምን እንደሆነ አላውቅም። ጎረቤት ከጎረቤት ጋር አይገናኙም። ሰፈር ከሰፈር ጋር አይገናኙም። ከዛ ባለቤት ስራ ሄደዋል ቀኑ። ከዛ ጥቅምት መስከረም 30 ነው ቀኑ። ከዛም በቃ የሚጠመጣኝ ይዞኝ መሄድ የለም። ባለቤት ከነገርኩ ምንም ኪሱ ላይ ሳንቲምም የለም ብርም የለም ይደነግጣል ብዬ 4 ዓመት ከ5 ወር ልጅ ያለ አሁን እሱን ይዤ ዝም ብዬ ሄድኩ ጠንጣባ። ከዛ አልኩና ሐሙስ ዕለት ነው የምትመጪው አንቺ ገና ነሽ እርጉዝም አትመስይም ምን ይዘሽ ትመጫለሽ ያሉኝ ሐኪም ቤት። ከዛ አንድ ዶክተር ነበረና ዶክተሩን እስቲ አንተ ይልኝ በእናትህ ያልኩና እስቲ አይሻለሁ ነይ አለኝ። እንደ ምጥሽ እኮ ቆይቷል አይደለም እንደ ልጁ ታፍኗል ምንድን ነው ለምን ቆየሽ እስኪ አሁን አለኝና ከዛ አየ ከዛ ጥቅምት 1 ወለድኩ። ከዛ ጥቅምት 1 ወልጄ ጥቅምት 26 ቀኑ 26 ጥቅምት 26 ታስታውሳላችሁ። ምን ያየኛል? ሶስት እርግብ ይመጣል። እኔ አላወኩም። መጽሐፍ ቅዱስ በቃ አጠገቤ ላይ አድርጌ ልጄን አንቅፌ ጡት እያጠባ ነው፣ አልተኛውም። ከዛ ቁጭ ብዬ ያለ ባለቤት ላይ አልጋ ላይ ተኝተን እያለ ከዛ በቃ ሶስት እርግብ ወረደ። አንዱ እርግብ አፈን ግጥም አርግቶ ያዘኝ። እግረን ልክ ማን ነው ይሄ ሬሳ እንደሚታስር እግረን አንድ እርግብ ያዘኝ። ከዛ እጄን አንድ እርግብ ያዘኝ። የእግዚአብሔር ቤት የእግዚአብሔር ሰው ሉቃስ ያለሽ አይደለም እንዳታገለግይም አገልግሎት ለምን አታገለግይም አለኝ። ከዛ አለኝና እሺ ብዬ ደግሜ ተኛሁ። ከዛ ትምህርት ቤት የሆነ ዥዋዥዌ አይታችኋል። እንደ ዥዋዥዌ የሚያደርግ ነገር አዞረኝ፣ እርግቦቹ ማለት ነው። አንዷ አፈን ያዘችኝ፣ አንዷ እግሬ ያዘኝ፣ አንዱ እግሬ ይሄ መዝሙር ጸጋ ነው፣ ይሄ በልሳን ጸጋ ነው ምናምን እያሉኝ በቃ ያዙ። ከዛ እኔ ለካ ተኝቻለሁ፣ ጮኩት፣ በቃ አለቀስኩ። ይኸው የባለቤት ጓደኛ አለ ነግሬአለሁ ባለቤት። ከዛ እኔ እንደ ጮኩም አላውቅም እንዳለቀስኩም አላውቅም። ውይ ብዬ ጮኻለሁ። ከዛ ጮኩና ባለቤት ደነገጠ። ልጅቷ ምን ሆነ ተኝቷል እሱ። ልጅቷ ምን ሆነች ምን ሆነች ብሎ ደነገጠ። ከዛ ደነገጠና ምን ሆኛለሁ አሉ። ከዛ እርግቦች እንዳለ አፈን ያዙኝ፣ እርግቦች ወርዶ አፈን ያዙኝ አልኩ። ከዛ በጣም ጮኸሽ እኮ አለኝ። እና ለምን ካላችሁ እግዚአብሔር ቤት ማገልገል ጥሩ ነው። ከዛ ብዙ ነገር በሰላም ተገለግያለሁ። ይኸው መጀመሪያ choir ውስጥ ያስቀመጥኩትን ልብስም አሁን እለብሳለሁ። ይሄ ሌላ choir የምትፈጥርም ይኸው ተጨምሬ መጥቻለሁ። አሁንም እናገለግላለን። በእግዚአብሔር ቤት ደግሞ በቋንቋችን እናገለግላለን። ደስ ብሎኛል። እናንተም እንኳን ደስ አላችሁ።
አመስግኑ እስቲ እግዚአብሔር። ጌታ የተባረከ ይሁን። መጀመሪያ በራእይ ተገልጬ ተናግሬልሽ ነበረ።
አዎ ተናግረክኝ ነበር። አገልግይ አገልግይ አንቺ በቃ ሌላ
ወደ church ማትመጪ ከሆንሹ እንደ ሽንኩርት አንቺን ሊቆርጥ ያለው ነገር አለ ብዬ በራእይ ነው ነገርኩልሽ።
አዎ ነግረክኝ ነበር።
ከዛ church አልመጣሽም፣ እዛው ቀረሽ።
አዎ በቃ አንቺ ብታገለግል ብቻ ነው የሚያዋጥሽ። ታገለግያለሽ። በአደባባይ ላይ ሰው እራሱ አለ ህዝቡ ዝም ማለት አይደለም። በአደባባይ ላይ ታገለግያለሽ። በሌላ ነገር እንኳን በአገልግሎት ብቻ ነው የሚያሳክል አልክና እኔ ደግሞ የሆነ ነገር በቃ በምን ምን ሆኜ ነው የሚያገለግለው? ምን ይዤ ነው የሚያገለግለው ብዬ
ስምኝ፣ አንቺ ባለው ነገር ተስፋ ቆርጠሽ ነበረ። ግን ጌታ በሌሊት መጥቶ እኔን መስሎ ተናግሮልሽ ነበረ።
አዎ ነግሮኛል።
Church ማምጣት ከብዶሽ ነበረ።
አዎ።
ከዛ የተነሳው በኦፕራሲዮን ነው ይሄን ህፃን ወለድሽው።
አዎ በኦፕራሲዮን ነው ወለድኩት። ዛሬ አንድ ወር እንኳን ደስ ብሎኝ ነው መጣሁት። አንድ ወር ከ6 ቀን ነው ዛሬ።
ገና ከወለድሽው።
አዎ።
ለእግዚአብሔር ክብር ስጡ እስቲ። አየሽ፣ ለእግዚአብሔር መታዘዝ ነበረብሽ። በሰዓቱ church መጥተሽ ብትጸልይ መልካም ይሆንልሽ ነበረ። አሁንም ስለሆነው ነገር እግዚአብሔር የተባረከ ይሁን። ስለ እግዚአብሔር ክብር አምጡ እስቲ።